ሰላም የተወደዳችሁ የሁሉ ሚዲያ ተከታታዮች፣ የሰዓቱን አጫጭር መረጃዎች ይዘንላችሁ መጥተናል። ለዚህ ሰዓት ከያዝንላችሁ መረጃዎች መካከል ሩሲያ በምዕራባውያን ላይ የአጸፋ እርምጃ ወሰደች፣ ዓለም አቀፉ የምግብ ዋጋ ይንራል ሲሉ ፕሬዝዳንት ፑቲን ተናገሩ፣ በኢትዮጵያ የኤርትራ አምባሳደር ሰመረ ርዕሶም ተሰናበቱ፣ ለትግራይ ችግር ተቃዋሚዎች ህወሓትን ከሰሱ። ውድ የሁሉ ሚዲያ ተከታታዮች፣ በየዕለቱ ሰበር መረጃዎችን ለመመልከት ቻናላችንን subscribe በማድረግና የደወል ምልክቷን በመጫን ከኛ ጋር ቤተሰብ ይሁኑ። አሁን መረጃዎቹን በዝርዝር እናደርሳችሁ። ሩሲያ በምዕራባውያን ላይ የአጸፋ እርምጃ ወሰደች። ሩሲያ በምዕራባውያን ሀገራት ለተጣለባት ማዕቀብ አጸፋ ከ200 በላይ የተለያዩ አይነት ምርቶች ከሩሲያ ወደ ውጭ እንዳይላኩ እገዳ መጣሏን ነው ያስታወቀችው። በዚህ የሩሲያ ማዕቀብ እርምጃ የቴሌኮም፣ የሕክምና፣ የግብርና፣ የኤሌክትሪክ እና የቴክኖሎጂ መሳሪያዎች ማዕቀብ ከጣለችባቸው ምርቶች መካከል በዋነኛነት የሚጠቀሱ ናቸው። ከዚህ በተጨማሪም ሩሲያን የሚጎዳ እርምጃ የወሰዱ ባለቻቸው ሀገራት ላይ የእንጨት ምርቶች ሽያጭን አግዳለች። ይህ የሩሲያ እርምጃ የአውሮፓ ህብረትንና አሜሪካንን ጨምሮ ሌሎች 48 ሀገራትን የሚመለከት ነው። የሩሲያ የማዕቀብ ውሳኔ ከሀገሪቱ የሚላኩ ምርቶች ላይ እስካለንበት የፈረንጆች ዓመት ማብቂያ ድረስ እገዳ እንዲጣልባቸው አድርጓል። ከሩሲያ ወደ ውጭ ሀገራት የሚላኩ ምርቶችን ማዕቀብ በአገሯ ገበያ ውስጥ መረጋጋት ለመፍጠር አስፈላጊ መሆኑ መግለጿን ቢቢሲ ዘግቧል። ይህን ተከትሎም የሩሲያው ፕሬዝዳንት ቭላዲሚር ፑቲን በቴሌቪዥን በተላለፈ ስብሰባ ላይ ምዕራባውያኑ በሀገራቸው ላይ የሚጥሉት ማዕቀብ ዓለም አቀፍ የምግብ ዋጋን በከፍተኛ ሁኔታ እንዲንር እንደሚያደርግ አስጠንቅቀዋል። ሩሲያ ከዓለም ሀገራት በማዳበሪያ አምራችነቷ ከቀዳሚዎቹ መካከል ትመደባለች። ፑቲን ሩሲያና ቤላሩስ በዓለም ትልልቆቹ የማዳበሪያ አቅራቢዎች መሆናቸውን ተናግረዋል። ለእቃዎቻችን አቅርቦት የፋይናንስና ሎጂስቲክስ ችግር መፍጠራቸውን ከቀጠሉ ዋጋው ይጨምራል፣ እናም ይህ በመጨረሻው ምርት በምግብ ምርቶች ላይ ተጽዕኖ ይኖረዋል ሲሉ ተደምጠዋል። ከዚህ ባለፈ ፕሬዝዳንቱ በሀገራቸው እየተጣለበት ባለው ማዕቀብ የሚፈጠረውን ጫና ተቋቁማ እንደምታልፍ ገልጸው ምዕራባውያኑ እየጣሉ ያሉት ማዕቀብ መጨረሻው ነጻነታችንን፣ ራሳችንን መቻልና ሉዓላዊነታችንን ያጠነክረዋል፣ ይጨምረዋልም ብለዋል። ሩሲያ ዩክሬን ላይ ወረራ ፈጽማለች ያሉት ምዕራባውያን እስካሁን ሩሲያን ያዳክማል ያሉትን ማዕቀብ ሁሉ ያወረዱባት ሲሆን አሁንም ተጨማሪ ሌሎች ማዕቀቦችን ለመጣል እያውጠነጠኑ ነው። የሀያላኑ ሀገራት ግብግብ በታዳጊ ሀገራት ላይ እያሳደረ ያለው ጫና ከቀን ወደ ቀን እየከፋ ነው። በመቀጠል የምንመለከተው መረጃ በኢትዮጵያና በኤርትራ መካከል ሰላም ከወረደና ግንኙነታቸው ከተሻሻለ ከ20 ዓመታት በኋላ ለመጀመሪያ ጊዜ ኤርትራ በኢትዮጵያ አምባሳደር አድርጋ የሾመቻቸው አምባሳደር ሰመረ ርዕሶም የስራ ጊዜያቸውን አጠናቀው ተሰናብተዋል። ፕሬዝዳንት ሳህለወርቅ ዘውዴ የስራ ጊዜያቸውን ያጠናቀቁትን በኢትዮጵያ የኤርትራ አምባሳደር ሰመረ ርዕሶምን ማሰናበታቸውን ከፕሬዝዳንት ጽሕፈት ቤት ያገኘነው መረጃ ያሳያል። አምባሳደሩ ባለፉት 3 ዓመታት በኢትዮጵያ የኤርትራ አምባሳደር ሆነው አገልግለዋል። አምባሳደር ሰመረ ርዕሶም የሹመት ደብዳቤያቸውን እንደ አውሮፓውያን አቆጣጠር ታህሳስ 27 2018 ነበር ለፕሬዝዳንት ሳህለወርቅ ዘውዴ አቅርበው የነበረው። አምባሳደሩ የኤርትራና ኢትዮጵያ ግንኙነት ከተሻሻለ በኋላ ለመጀመሪያ ጊዜ በኢትዮጵያ የኤርትራ አምባሳደር ሆነው ለ3 ዓመት አገልግለው ስራ ጊዜያቸውን አጠናቀው ተሰናብተዋል። ሌላኛው መረጃችን ለትግራይ ችግር ተቃዋሚዎች ህወሓትን ከሰሱ። እየቀጠለ ባለው ጦርነት ምክንያት በትግራይ ያለው ህዝብ ለከፋ ማህበራዊና ኢኮኖሚያዊ ችግር መጋለጡ በትግራይ የሚንቀሳቀሱ ተቃዋሚ የፖለቲካ ፓርቲዎች ገለጹ። ፓርቲዎቹ መፍትሄ ባለማበጀትና ተጨማሪ ችግር በመፍጠር ትግራይን እያስተዳደረ ያለው በህወሓት የሚመራው ክልላዊ መንግስት ወቅሰዋል። በትግራይ ያለው ረሃብ፣ የማህበራዊ አገልግሎቶች እጦትና ሌሎች ችግሮች በአጭር ጊዜ መፍትሄ ካላገኙ በቅርቡ አስከፊ ሁኔታ ሊፈጠር እንደሚችል የገለጹት በትግራይ የሚንቀሳቀሱ ተቃዋሚ የፖለቲካ ፓርቲዎች ዓለም ያለውን ሁኔታ በትክክል ተገንዝቦ የትግራይ ህዝብን ችግር የሚያሳጥር ጫና ይፍጠርም ብለዋል። ውድ የሁሉ ሚዲያ ተከታታዮች፣ ለዚህ ሰዓት ያዝንላችሁ አጫጭር መረጃ ይህንን ይመስላል። በደህና ቆዩ።